ውዱ የምናደርግበት የሚፈሰው መሬት ላይ የሚፈሰው ውሃ አለና እሱን እንዳይረግጡ ሁላ ያስጠነቅቁ ነበር። ድግምት መስሏቸው ሊሆን ይችላል፣ አላቅም።
በቃ ቤት ውስጥ ብቻዬን ነኝ፣ ቁጭ ብዬ አለቀስኩ። ሊያረጋጉኝም ቢሞክሩ አልተረጋጋሁም። ቤት ምግብ አልበላም፣ ማልቀስ ብቻ ነው።
አንድ ጓደኛ አለኝ፣ እሱን ይዤው ገባሁኝ። ከዛ ማንበብ ጀመርን። ከዛ ስናነብ ስናነብ አሁን እንቅልፍ እየደፋ ምናምን ሳትዘጋጅ የምታነቢው ነገር ደግሞ እምብዛም አትይዥውም እና በጣም አነበብኩ አነበብኩ አነበብኩ። ከዛ እሱ ጓደኛዬ ትቶኝ ወንበር ላይ ተኛ። Library አስነባቢዎቹ እንዳያዩት ምናምን ተኛ። በቃ ግማሹ ሌሊትና
የሚገርመው ግን ድጋሜ መቅረጼ ሳይሆን ድጋሜ ስቀረጽ በጣም ተናድጄ ስለነበር መናደዴ ግንባሬ ላይ ያስታውቃል።
ሁሌ ግን አስታውሳለሁ። እስካሁን ዘጠኛዋ ትቆጨኛለች። እንዴት ወይ ከእንቅልፍ ያልሆንኩኝ ወይ ከምን ያልሆንኩኝ።
እሱ በጣም ያሳዝናል። አሳዛኞች አሁንም ብዙ አሉ። ከዛ እየቀጠልን እየቀጠልን ደግሞ ስንሄድ
የመጀመሪያውን ቅጭ ቅጯ ቪዲዮ ላይ የሆነ ሰምታችሁት ከሆነ ኳ ኳ ኳ እናቴ ሽንኩርት እየከተፈች ነበር።